ሙሽ ሞተሻል፣ በክት ነሽ። 11 ዓመት ሙሉ ተቀምጠሽ የእናትና አባትሽ ቤት እንደዚህ የከብት ማደሪያ የመሰለ ቤት ነው እንደ ቪዲዮ የምታስቀረጨው? አረ ልቦና ይስጥሽ። እሱስ ቢሆን ለዩቱብ ተብሎ እንደዚህ ተቀረጸ አልተቀረጸ ምንድን ነው እንደዚህ የሚቀርጹት? እስኪ ተመልከቱት ምን እንደሚመስል። أعوذ بالله من الشيطان الرجيم። ጉድ ነው፣ ጉድ ነው። እንዲያው የወጣችሁበትን ዓላማ የምትረሱ ጉድ ናችሁ። እዚህ መጥታችሁ
እንዲህ
ብዙ ወንድሞቼ የሚወጥሽ እሰይን ቆንጆ እዚያ ቁጭ ብለሽ የራስሽን ብልጭልጭ ከሆነ እየለወጥሽ ከዚህ ጋር comment ጋር ወጥተሽ የምትሳደቢ ከሆነ I don't care፣ ባናትሽ ተጠቀይ እና ከራስሽን ቤተሰብሽን ከሳር ቤት ቀይረሽ ቆርቆሮ ቤት ከሆንሽ ብትሰድቢኝ አይቆጨኝም ማለት አቅሻለሁ ማለት ነው። እና ብዙዎቹ የሚሳደቡት እኮ ራሳቸውን የማይቀይሩ በቃኔ የደረስኩበት ያልደረሱ ናቸው ማለት ነው። እና እኔ ስንት ደጋግ ኢትዮጵያዊ ሞልተዋል ማለት ነው።
ስለዚህ ሀናን ያለችው ትክክል ነው ማለት ነው። እኛ ምን ላይ ነን ብለን ማለት እሙ ስኪና ለቤተሰቦቿ ይህንን ቤት 500 ሪያል ብትልክላቸው በስነ ስርዓት ያስተካክልላቸዋል። 500 ሪያል አታ ነው 1000 ሪያል ራሱ ብትልክላቸው ሁሉን ነገር ያስተካክላል ማለት ነው። እና እንደገና በዙ መውቀስ ብለ የብሬክስ ቤተሰቦች የመሲ ቤተሰቦች ራሱ ቤት እንደዚች እንደሙ ስኪና ቤት ነው የሆነው ማለት ነው። ስለዚህ ያን እሷ ራሱ እዚህ እያለ 500 ሪያል ብትልክላቸው 500 ሪያል እኮ ኢጃዛ ወተን የምናጠፋው ነው። እሱ ሄደን የምናጠፋው ነው። ለሳሙና ለሻምፖ የምናጠፋው እኮ ነው። እንዴት ለቤተሰቡ ይችን 500 ሪያል ጥሎ ማስተካከል እንዴት አቃታችሁ? 1000 ሪያል ለቤተሰብ ልካችሁ እንዴት የቤተሰቦቻችሁን ቤት ማሳመር አቃታችሁ? እንዲህ በጣም ከባድ ነው። በጣም ታሳፍራላችሁ። አሳፋሪዎች ናችሁ። ከምንም በላይ አሳፋሪ ናችሁ። ይህንን ቪዲዮ ደግሞ እንዴት ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። እንግዲህ ተታዘብኩት ነገር ይሄ ሚዲያ ብዙ ነገሮችን ያሳየናል። እኛ ኢትዮጵያዎች አረቦች እንደሚያውን እዚህ ስደት ስንመጣ የሚበላ የሚጠጣ ያለን አይመስላቸውም በፍጹም ማለት ነው። በጭራሽ ያኔ ምንም ነገር የለን የሚመስላቸው። ስለዚህ ለምን ይሄን ብዙ ነገሮችን እያዩ ነው። እና እሙ ስኪና በ11 ዓመቷ ከእናቷ ጋር ተገናኘች ለቤተሰቦቿ። 11 ዓመት ሙሉ እንግዲህ ስደት ላይ ተቆየች ማለት ነው። ይሄ የእናትና አባቷ ቤት ይህንን የመሰለ ቤት እንዴት ታገር እናትና አባቶቻችሁ እኮ የሚሰዷችሁ ስደት አንደኛ መሬት ሸጠው ነው። ሁለተኛ እንደገና ደግሞ ከብቶቻቸውን ሸጠው ነው። ለምን አንደኛ ራሳችሁ አንደኛ ቤተሰቦቻችሁን ልትቀይሩ፣ ሁለተኛ ደግሞ ራሳችሁን ልትቀይሩ ነው። ስለዚህ ይቺ ልጅ 11 ዓመት ሙሉ ስደት ላይ ናት ማለት ነው፣ አረብ ሀገር ላይ ማለት ነው። ስለዚህ ይሄ ቤተሰቦቿ ቤት እንዴት ዋነኛና ዋነኛው ባል እኮ ባዲያ ነው። ባልሽ ባዲያ ነው። ምንም አካልሽን ብትሰጪው ነገ ጧት ዞሮ ይሰድብሻል። ስለዚህ ግዴታ የእናትና አባታችሁን ቤት ልታሳምሩና ልታጌጡ ይገባል። ከስደት ላይ ያላችሁ ሰዎች ሁላችሁም ከዚህ ከሙሲኪና ልትማሩ ይገባል። አሁን ይሄ ቪዲዮ ተቀረጸ አልተቀረጸ፣ ይሄንን ቤት አሁን የሚቀርጹት ለምንድን ነው? አትቀርጽ፣ እንደዚህ መቀረጽ የለበትም ብላ ማለት ነበረባት። ቪዲዮ መቀረጽ ግብዳ በግ ይዘው ተመሄድ ይሄም በግ ግብዳ አሁን ይሄ ግብዳ 10 ሺህ ወይም 11 ሺህ ሆና አይተገዛው በዚህ በ10 ሺህ እና በ11 ሺህ ይሄንን የእናትና አባትሽን ቤት ማሳደስ የተሻለ ነው እንደኔ ማለት ነው። ሁላችሁም ሀና ምንድን ነው ያለችው? እኔን ከምትሳደቡ መጀመሪያ እኔን comment ላይ ሄዳችሁ ከመሳደባችሁ በፊት የእናትና አባታችሁን ተሳር ቤት አውጣችሁ ቆርቆሮ ቤት እናትና አባታችሁን ደህና አልጋ ላይ ካስተኛችሁ ደህና አልጋ ታሰራችሁላቸው ለቤተሰቦቻችሁ ደህና ቤት ተሰራችሁላቸው ብትሳደቡ ምንም ብትሉ ችግር የለውም። እንዴት ሰው ባልሽን አስከትለሽበት ነው የምትሄጂው? የእናትና አባሽን ቤት በጣም አድርገሽ ልታሳምሪና ልታጌጢ ይገባል። ገጠርም ቢሆን አሁን እኮ ገጠሩ ሁላ ሶላር ሁላ አለ። ሶላር እየተገጠመ ቴሌቪዥን ምናምን ስንቱ ነገር እያለ ነው ያለው። በጣም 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 ረቅቋል ሀገሩ ሁላ እንትኑ ማለት ነው። እና በጣም እኔ በጣም ነው የተሰማኝ ማለት ነው። ኧረ እንዲህ ምንም ጥብስ ብበይ ቅቅል ብበይ ማር ብትበይ ይህንን ማር አየነው እንግዲህ ይህንን ብትበሉ ተጉሮሯችሁ አፋችሁ ላይ ነው እንጂ ምላሳችሁ ላይ ነው እንጂ ጣዕም የሚኖረው ከጉሮሯችሁ ላይ ከወረደ ወዲያ ምንድን ነው ቆሻሻ ነው፣ ወደ ቆሻሻ ነው የሚወገደው። በቃ ባጭሩ ማለት ነው። ምንም ጥቅም የለውም። ስለዚህ ሽንት ቤት ከዳችሁ አሁን አንድ አፍታ ታስወግዳላችሁ፣ ዞራችሁ ለማየት ያስጠላችኋል አይደል? ግን የተወገደው ምንድን ነው? የበላችሁት ማር የጠጣችሁት መጠጥ የበላችሁት ጥብስ ቅቅል ነው። ስለዚህ ምንም ጥቅም የለውም። እናትና አባቶች ይህ ላይ ዝናብ እየወረደበት ይሄ ቤት እንደዚህ እኮ ነው ምን ይመስላል? እንደው እስኪውት ነገ ጧት እኮ ተባሏ ጋር ስትጣላ የእናትና የአባትሽ ቤት እንደዛ አላስተካከልሽ እያለች ጎረቤቱ ራሱ ህኔ ይሰድባታል። እውነቴን ነው። ይህንን ቀርጾ መንገድ ላይ ማውጣት በጭራሽ የለም። እንዴት ልጃችሁ አረብ ሀገር እኮ ናት ያለችው፣ ለምን አታሳምርላችሁም? ለምን ቤታችሁ እንደዛ አታረግላችሁም? ብለው እኮ ብዙ ሰዎች ይወቅሳሉ። እኔ ወቀስኩት። እኔ በጣም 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 ይቺ ሀና የተናገረችው እውነተኛ፣ እናንተ በየ comment ስር ሄዳችሁ የምትሳተፉ የምታጨበጭቡ ሰዎች እኛ ምን ላይ ነን ብላችሁ ቆም ብላችሁ አስቡ። ልብስ ማብለጭለጭ ምንም ጥቅም የለውም። መጀመሪያ የእናትና የአባትሽ ሀቅ አለብሽ። ሀቅ ስላለባችሁ የእናትና የአባታችሁን ሀቆች የወጣችሁበትን የአረብ ሀገር ላይ የ2 ወር የ3 ወር እንዲህ ኢጃዛ ቤት ስደት ላይ መጥቶ ኢጃዛ ቤት ቁጭ ብሎ የቤት ኪራይ እየከፈሉ የመብራት እየከፈሉ ተወንድ ጋር እየተኙ እየወለዱ ቁጭ ማለት ምንድን ነው? እንዲህ አትውለዱ አይደለም ውለዱ፣ ግን አግቡ አታግቡ አይደለም። ግን እዚህ ሀገር ላይ ስደት ላይ ጨርሶ መጥቶ የሚያገባ ሴት ወላይ ላዚም ሴት አይደለችም። እውነቴ ነው። ምን ሆናችኋል እንዴ? መጀመሪያ የወጣችሁበትን ዓላማ ለቂጥሽ መቀመጫ አሁን ይሄ እንግዲህ ይቺ ሙዚቃን 11 ዓመቷ ነው ብሏል። እንግዲህ እሱ ቪዲዮ ማስረጃ ይህንን ብሎ ካለ ሀገር አሁን ተባሏ ጋር ብትጣላ የት ነው የምትሄደው? ሄዳ እዚህ ቤት ነው የምትገባው? ቤት የላት ምን የላት ምን የለውም ፌስታል ነው ብላለች። እንግዲህ እንደምታውቁት መጀመሪያ ቅድሚያ ለቂጣችሁ ነው፣ ለቂጣችሁ መቀመጫ ለራሳችሁ ሊኖራችሁ ይገባል። እንደገና ደግሞ ለራሳችሁ ካልቻላችሁ ራሱ ለቤተሰቦቻችሁን ቤት ልታሳምሩና ልታጌጡ ይገባል። ለምን ዞሮ መግቢያ ደግሞ ሁለተኛ የታዘብኩት ምንድን ነው በመሲ ቤተሰቦች ነው ማለት ነው። መሲም እዚህ ሪያድ እንደምታውቋት ስደት መታ ብዙ ነገር ስታረግ ብዙ ነገር ሲል ስትሆን ነው የኖረችው ማለት ነው። እዚህ እንደምናውቀው ነው። ግን የቤተሰቦቿን ቤት እንኳን ራሱ አልቀየረችም። እንደምታዩት ወት እንደው መስኮቱ ምን ይመስላል? ይሄኛው መስኮቱ ይሄኛው ግን ጥል ወርቋ ይሄኛውማ እስተን ሁሉ መስኮት አልተገጠመለትም። ምን ይባላል? ቆይ ስደት የወጣንበትን አላማችንን እንረሳለን። እኛ እኮ የእናትና የአባት ሀቅ አለብን። ኧረ እንደው ባካችሁ የኔ ቪዲዮ ራሱ አታስቀርጹ። የቤተሰቦቻችሁ ቤት ውልቅልቅ ያለ ከሆነ በጭራሽ በፍጹም ይኸው እስኪ ተመልከቱ፣ መስኮቱ ምን ይመስላል? እንደዚህ ከሆነ የቤተሰቦቻችሁን ቤት ካላስተካከላችሁ ካላሳምራችሁ እስተነሁለውም በጭራሽ አትቀርጹት፣ ቪዲዮ አታስገቡት እባካችሁ ነው ብለው። ይሄ ለዘላለም የሚቀመጥ ቪዲዮ የሚታይ ነው እንግዲህ። ስለዚህ እና ሁላችሁም ቤተሰቦቻችሁን ባላችሁ ራሱ ይሰድባችኋል፣ ያዘርጣችኋል፣ ይንቃችኋል። እንዴ የእናትና አባታችሁ ቤት እኮ ዞሮ መግቢያችሁ ነው። ስለዚህ ብዙዎቻችሁ ይሄ ወርቅ አንጠለጠልሽ፣ ጆሮሽ ላይ አንገትሽ ላይ ወርቅ አንጠለጠልሽ አላንጠለጠልሽ ምን ይሆንሻል? እንዴ ስደት የወጣ ነው እኮ አንድ ለራሳችን ተቀይረን ተለውጠን ለመሄድ ነው። ስለዚህ እኔ በፊት በሰው ቪዲዮ መስራት እኔ አልፈልግም ነበር፣ ግን በጣም በይህ በብሬክስ ቪዲዮ በፊት አይቼ እኔ ዝም ብያለሁ። እኔ ያኔ እኔ በሰው ለሰው ይጠቅማል ያስተምራል የሚል ነገር ነው እንጂ የምሰራው እኔ እንደዚህ በሰው እንትን ገብቼ መፈትፈት መናገር አልፈልግም ማለት ነው። ስለዚህ ግን ያኔ አሁን ሰው ሁላ ወሬ ሆነ ይሄን ተጠቀሙ ይሄን ስሩ ስላቸው በጭራሽ ፍጹም ሁሉም ሰው ወሬ ነው የሚከተለው እንጂ አስተማሪን ነገር ሰርቶ ጭራሽ በፍጹም የሚከተል የለም። ስለሌለ እኔ ይሄ በፊት ነው የዛሬ ስንት ዓመት ነው ብሬክስ የለቀቀው፣ ግን ለማስታወስ ያህል ነው። እኔ አንድ ሰው ወቅሼ ዝም አልልም ብዬ ነው እና በሙስኪና ታዝቤ ይሄም ትዝቦኝ የብሬክስ ያኔ በውስጤ ያው በመሲብ የሆነ ተሰምቶኛል። እኔ ግን በጣም እንትን አለ ግን ሳልባጅ ሳውዲ አረቢያ ላይም ሆነ የትም ዱባይ ያላቸው ሳልባጅ አሰብስቡ። ወርቅም አትግዙ ሳይሆን ወርቅ ግዙ፣ ግን መጀመሪያ መኖሪያ ቤታችሁንና የቤተሰቦቻችሁ አልጋቸውን፣ ፍራሻቸውን፣ ቤታቸውን አሳምሩላቸው ብዬ ነው የምለው። ሶላር ግጠሙላቸው። ምን ደህና አረ እንደው ምንም ሶላርስ ምን ይሆናቸዋል? እንደው ደህና መስኮት እና ደህና በር ገጥማችሁ ብንትን ብትውላቸው የተሻለና ደህና ኩሽና ሰሩላቸው ብዬ ነው የምላቸው። ባካችሁ።